እግዚአብሔር ይባረክ። ክብር ለእሱ። Ready?
አሜን። አሜን።
ትልቋ ቀይ ትንሽ ትሆናለች ሲቀር። አሜን። ክብር ለእሱ። እግዚአብሔር ይባርክ። እግዚአብሔር ቃል ዛሬ እኔና የሚመጡ ወንድሞች እህቶች እየመጡ እኛ ደግሞ ወደ እግዚአብሔር ቃል እንገባለን። ትላንትና ጌታ ረድቶኝ በሳምንት በሳምንት ኦንላይን ላይ የቅዳሜ ፕሮግራም ላይ ያካፈልኩትን ሀሳብ እሱን ነው ዛሬም ከእናንተ ጋር መካፈል የምፈልገው። በመዝሙር 46 ላይ ያለ እግዚአብሔር ቃል ሰሞኑን በጣም ይሄ ነገር ጥቅ ብሏል። ይገርማችኋል። ታስታውሳላችሁ፣ ሳምንትን በሱ ጸልይ ነበር። እግዚአብሔር የተባረከ ይሁን።
አሜን።
መዝሙር 46 ለመዝሙር አለቃ ስለ ሚስጥር የቆሬ ልጆች መዝሙር ይላል። ስለ ሚስጥር ለመዝሙር አለቃ ለዚህ ለዳዊት ለንጉሥ ዳዊት ስለ ሚስጥር፣ ስለ እግዚአብሔር ሚስጥር፣ ስለ መለኮታዊ ሚስጥር፣ ሃሌሉያ፣ ስለ አምላካቸው ስለ እሱ ሚስጥር የሆነ ነገር በዝማሬ በአምልኮ ውስጥ በውዳሴ ሲያቀርቡ የምናይበት ክፍል ነው። ክብር ለእሱ ይሁን እና ቁጥሩን ገና ሲጀምር እንደዚህ ይላል። ምን ይላሉ? አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ይሄኛው ባገኘን በታላቅ መከራ ረዳታችን ነው ይላል። መደበኛው ትርጉሙ ላይ ግን ምን ይላል? ባገኘን መከራ የቅርብ፣ ክብር ለኢየሱስ ይሁን፣ የቅርብ ረዳታችን ነው ይላል።
አሜን።
አሜን።
የቅርብ ረዳታችን ነው። እግዚአብሔር ቅርብ ነው በሚል ሀሳብ መንፈስ ቅዱስ ጌታ መንፈስ ቅዱስ ቅርብ ነው። ለአንተ ለእኛ ለሕዝቡ ጌታ ቅርብ ነው። አሜን ነው።
አሜን።
እግዚአብሔር የተባረከ ይሁን። አባ ኢየሱስ አመሰግናለሁ። ያንተ ቃል ሁል ጊዜ ማለዳ ማለዳ አዲስ ነው፣ ፍቺውም ሁል ጊዜ ያበራል። ለእኛም ለልጆችህ ማስተዋልን ይሰጠናልና በኢየሱስ ስም በዚህ ቃል ማስተዋል እንዲሆን ለእኔም ለወንድሞቼ ይህችን ቪዲዮም ለሚያዩ ለየትኛውም ነፍስ በኢየሱስ ስም ጸለይኩ።
አሜን።
ብቃት የለኝም ቃልህን ለመናገር፣ ግን አንተ ብቃት ስለሆንክኝ በጸጋ ቆሜ እናገራለሁ።
አሜን።
ቅዱሱ ቃልህ ክብሩ ላንተ ይሁን።
አሜን።
የቃል ጠላት የተወጋ ይሁን፣ በኢየሱስ ስም የተመታ ይሁን።
አሜን።
አሜን።
ጸለይ። ሃሌሉያ። እንዴት ናችሁ? ቀዝቀዝ ብሏል። ላውርደው? ጥሩ ነው ያላችሁ?
አይ ቆንጆ ነው።
ማውረድ ሁሉ እንችላለን። አሁን ሰላም፣ ክብር ለእሱ። እንግዲህ ይሄ ክፍል በጣም ባለፈው ሳምንት በማለዳ ላይ እንግዲህ ሁልጊዜ አሁን ጌታ በረዳኝ መጠን አንድ ነገር ቃል ገብቻለሁ ከእግዚአብሔር ጋር። በጠዋት devotion አሉ መጽሐፍ ቅዱሶች ስልክ ላይ ስትከፍቱት devotion አሉ የቀኑ ቃል የሚል ገባችኋል። እሱን አስለምጃለሁ። በዚህ ዘመን ጌታ ብያለሁ። እንደው ካልዋሸሁ ካልተሳሳትኩ አንድ 4 ወር 5 ወር ይሆነኛል። የትኛውንም ነገር ስልኬን በማለዳ ከእንቅልፌ ስነሳ ሌላ ነገር ላልከፍት devotion ውስጥ ገብቼ የእግዚአብሔርን ቃል ላስቀድም፣ ቃልን ቀኔን በእግዚአብሔር ቃል ልዋጅ ቃል ገብቻለሁ እና እንደዛ አደርጋለሁ። በዛ መልኩ ነው ያለፈው 2 ሳምንት ነው ስከፍተው ይሄ መዝሙር 46 ነበር እና ሙሉውን ማንበብ አለብን። እነሱ ጥቅሷን አስይዘው ከዛ የሆነ ሀሳብ ነው የሚያስቀምጡት፣ ግን ሙሉን ጥቅስ አንብቡ ይሉናል። ክብር ለእሱ ይሁን። Of course መጽሐፍ ቅዱስ በደንብ መረዳቱን ለማግኘት የአንድን ክፍል ቁጥሩን ብቻ ሳይሆን የምዕራፉን ሙሉ ማንበብ ያስፈልጋል። ክብር ለእሱ ይሁን። ከምዕራፍ ምዕራፍ ከቁጥር ቁጥር ነው ሀሳቡ የሚያያዘው። ሬማውን ለማግኘት የቃሉ ሬማ ለማግኘት ሌጎ ካልሆነ በስተቀር ሁልጊዜ ቃሉ ሬማ እግዚአብሔር ቃል ሌጎና ሬማ የሚባል አለው። ሌጎ የሚባለው literally ያለው ሀሳብ የሚታየው ሀሳብ ለምሳሌ እግዚአብሔር ረዳታችን ነው የሚለው በቃ እግዚአብሔር ይረዳል የሚለውን ሀሳብ ነው። ሬማው ግን የእግዚአብሔር እርዳታ ምን ያህል አስፈላጊ ምን ያህል ረቂቅ እንደሆነ ሚስጥር እንደሆነ ክብር ለእሱ ይሁን። ሃሌሉያ።
አሜን።
እግዚአብሔር ሲረዳን ካልሆነ አንዳንድ ጊዜ በነገሮቻችን ከነገር ውስጥ ስንወጣ ነገሮች ሲሳኩልን በራሳችን ያደረግን መስሎ ልንመጻደቅ ልናካብድ እንጀምራለን። ሚስጥር ነው ይላል ይሄ ክፍሉ ራሱ የተሰጠው ርዕስ የሚስጥር ሚስጥር ነው። እግዚአብሔር እንደረዳን ያለ እግዚአብሔር ምንም እንዳልሆንን ማንም እንዳልሆነን ማወቅ ሚስጥር ነው። ክብር ለእሱ ይሁን እና እዚህ ጋር ምን አሉ? አምላካችንና መጠጊያችን ኃይላችን። አምላካችን መጠጊያችን ነው፣ ኃይላችን ነው። ባገኘን መከራ ቅርብ ረዳታችን። እስቲ ቅርብ በሉት እባክህ።
ቅርብ ረዳት።
የቅርብ ረዳት ነው። እግዚአብሔር የቅርብ አምላክ ነው።
ጌታ ቅርብ ነው።
ቅርብ ነው። ጌታ ኢየሱስ
መንፈስ ቅዱስ ቅርብ ነው።
ክብር ለኢየሱስ።
በየትኛውም ጊዜ ቅርብ ነው።
ክብር ለኢየሱስ።
ብዙ የሚያራርቁን ነገሮች አሉ። አሁን አለፍ አለፍ ብዬ እናገራለሁ። ትላንት እግዚአብሔር ረድቶኝ በዚህ ሀሳብ ነበር ማካፍለው ኦንላይን ላይ ቅዳሜ ዋትሳፕ ፕሮግራም ላይ እግዚአብሔር ይባርከን ነበር በቃሉ። ከቃሉም በኋላ ጸሎት፣ በጣም ጥሩ መንፈስ አገልጋዮች ከኢትዮጵያ ያለ ፓስተር መሀሪ የገቡ ጥሩ ጊዜ እያሳለፍን ነው። Encourage አደርጋችኋለሁ። ስትችሉ ሰውን ጋብዙ፣ እናንተም ግቡ። ስለዚህ እግዚአብሔር መጠጊያችን ነው፣ ኃይላችን ነው። በሚያገኘን መከራ። አየህ፣ ህይወት መከራ አላት። የምድር በተለይ ክርስቲያን ስንሆን መከራ የለባችሁም አላልኩም አለ፣ ፈተና የለባችሁም አላልኩም አለ። አየህ፣ አንዳንድ ጊዜ በህይወታችን የሚመጣ፣ በአገልግሎታችን የሚመጣ፣ በጤናችን የሚመጣው ፈተና ውስጥ ረዳት ያስፈልገናል ከእሱ ለመውጣት። እሱን ያሉት ባገኘን በታላቅ መከራ። መከራው ደግሞ አንዳንዴ ታላቅ ነው የሚሆነው፣ ከኛ በላይ የገዘፈ። ጎልያድ እኮ ትልቅ ነው ለዳዊት እና ለእስራኤል ሕዝብ ከባድ ነው ጎልያድ። ለእግዚአብሔር ግን ጎልያድ ከባድ አይደለም። ባገኘን በታላቅ መከራ የቅርብ ረዳታችን ነው። ክብር ለኢየሱስ ይሁን። በፊልጵስዩስ ምዕራፍ 4 ሁላችን እናውቃለን። የእግዚአብሔር ቃል ሲናገር ሐዋርያው ጳውሎስ፣ አዲስ ኪዳን ላይ እንሂድ። ሐዋርያው ጳውሎስ ምን እያለ ይናገራል? ለፊልጵስዩስ ቤተክርስቲያን፣ ዛሬም ለእኛም መከራ፣ ፈተና፣ challenge፣ ውጣ ውረድ አለ። በውስጥ በውጭ ይኖራል። ኢየሱስ ጌታ፣ ጌታ ኢየሱስ መጥቶ ወደ ሰላም፣ ወደ ዘላለም ሕይወት ወደ አዘጋጀልን እረፍት እስክንሄድ የምድር ሕይወት ብርቱ ሰልፍ ነች፣ challenge ነች። ኢዮብ እንደዚህ ነው ያለው፣ በውኑ የሰው ልጅ ሕይወት በምድር ላይ ብርቱ ሰልፍ አይደለችምን? ኢየሱስ ይባላል። የሰው ምን ሕይወት የት? በምድር ላይ ብርቱ ሰልፍ አይደለምን? ኢዮብ ታውቁታላችሁ ታሪኩን። የቅርብ ረዳት ግን ሆነለት ጌታ።
አሜን።
ኢየሱስ ጌታ ነው። እሱ ግን አንድ ጊዜ ከሆነበት ከደረሰበት የተነሳ፣ ከፈተናው ከመከራው ከደረሰበት ውርደት ከተደረሰበት ማጣት ነገሩ ብትንትን ሲል በዛ ውስጥ ምን አለ? ምን አይነት ነው? እንዴት የሰው ልጅ ሕይወት ብርቱ ሰልፍ ነው? ባገኘን በታላቅ መከራ የቅርብ ረዳት። እግዚአብሔር ግን ኢየሱስ ማን ጌታ ግን ታማኝ ሆኖ ታሪኩን ታውቃላችሁ። ለኢዮብ እንዴት አድርጎ የቅርብ ወዳጅ እንደሆነው፣ የቅርብ ረዳት እንደሆነው ዛሬም ለእኛና ለእናንተም ያው ነው ጌታ። ሃሌሉያ!
አሜን።
አጋንንቶች ይስሙ፣ መናፍስቶች ይስሙ። የእግዚአብሔር ቃል ኃይላችን ነው። የእግዚአብሔር ቃል ተስፋችን ነው። መንፈስ ቅዱስ ከኔ ጋር ነው፣ ከአንተ ጋር ነው፣ ቅርብ ነው፣ ሩቅ አይደለም። አንዳንድ ጊዜ ሁኔታዎች እግዚአብሔር የተወን ጌታ የራቀብን ያስመስላል። ሰይጣን ይመጣና የታል ጌታ ከአንተ ጋር ታዲያ? ጌታማ ከአንተ ጋር ቢሆን ኖሮ፣ ጌታ ከእናንተ ጋር ቢሆን ኖሮ ለምን ይሄን ሁሉ ሆነባችሁ አሏቸዋል። አዎ አለ ጌታ ቅርብ ነው።
አሜን።
ሲሰራ ያውቅበታል፣ ሲፈርድ ያውቅበታል፣ ሲመልስ ያውቅበታል።
አሜን።
ያድናል ኢየሱስ። እሱ ሩቅ ሆኖ አያውቅም፣ ቅርብ ነው። ነገር ግን ቅርብ ሆኖ በስራ ላይ ነው ሊረዳ።
አሜን። አሜን።
ጳውሎስ እንደዚህ አለ ለፊልጵስዩስ ሰዎች፣ ጸልዩ፣ በሁሉ አመስግኑ፣ በሁሉ ጸልዩ፣ ሳታቋርጡ ጸልዩ፣ give up አታድርጉ። No፣ ለምን ብትሉ ጌታ ቅርብ ነው።
ቅርብ ነው።
በጸሎትና በምልጃ ግን ለእሱ አስታውቁት። አባ በሉት፣ አባ በሉት። ዛሬ ሌሊቱን ስጸልይ ያደርኩት አለ። አስቀናኝ ጋሽ ከቤ፣ እግዚአብሔር ይባርክ። ይሄ ልዩ ጸጋ ነው። እውነት በእውነት እንደው ለመናገር ያለው ብቻ አይመስለኝም። እኔ ቀርቶልኛል። ክብር ለኢየሱስ ይሁን።
አሜን።
በጸሎትና በምልጃ ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ። ለምን ሲባል እዛው ጋር ጌታ ምንድን ነው?
ቅርብ ነው።
ጌታ ምንድን ነው?
ቅርብ ነው።
ቅርብ ነው በሉት እስቲ እባክህ።
ቅርብ ነው።
ቅርብ ነው።
ቅርብ ነው።
ጌታ ቅርብ ነው።
ኢየሱስ ቅርብ ነው።
በእውነት ቅርብ ነው ጌታ።
አሜን። ቅርብ ነው።
No, no, no፣ ጌታ ቅርብ ነው።
አሜን። አይ፣ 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 አይ፣
ቅርብ ነው።
እኔማ አባቴ ነው።
ጌታ ቅርብ ነው።
አሜን።
ቅርብ የሆነ ሁሉን ነገር ምን ይላል? ይሰማል በሉኝ እስቲ።
ይሰማል።
ያያል በሉኝ እስቲ።
ያያል።
ይናገራል በሉኝ።
ይናገራል።
አጋንንት ይክሰር።
ይውደም።
ቅርብ የሆነው ጌታችን ይሰማናል፣ ያናግረናል።
አሜን። አሜን። መልስ ይሰጣል።
ጌታ ቅርብ ነው። የምስራች።
አሜን።
ሩቅ አይደለም።
አሜን። አሜን።
ሁኔታዎች፣ ነገሮች ጌታ የራቀን ትቶን የሄደ እንዲመስል እስቲ ፈጠን ብዬ ታስታውሳላችሁ። ጌታ ኢየሱስ ደቀ መዛሙርቶችን ሰብስቦ ተስፋ ቃል ሲሰጥ፣ ወንጌልን ሲያስተምር፣ ለእግዚአብሔር መንግስት ሲያጫቸው፣ ከሌላ ነገር ነጥሎ አውጥቶ ሲያስተምር፣ ከእነሱ ጋር አብሯቸው ኖሮ በተለይ የመጨረሻውን 3 ዓመት ታላላቅ መልእክት እየሰጠ፣ እየነገረ፣ እያሳየ፣ እሄዳለሁ ደግሞ እመጣለሁ፣ አባት እንደሌለው አምላክ እንደሌለው ልጆች አልተዋችሁም፣ መንፈስ ቅዱስን ቅርብ እንዲሆን ከእናንተ ጋር እኔ፣ ሃሌሉያ፣ መንፈስ ቅዱስን እንዲመጣ አባቴ ጠይቅላችኋለሁ ብሎ ይህንን ሁሉ ታውቃላችሁ። አንዳንዴ ብዙ ነገር ተሰብከን፣ ብዙ ነገር አንብበን፣ ብዙ ነገር ተመስክሮልን፣ ግን ምን ይሆናል? አንዳንድ ነገሮች ሲፈጠሩ ጉልበታችን ይዝላል ይዛል። ችግር የለውም። ክብር ለእሱ ይሁን። ደክም እንላለን፣ give up እናደርጋለን። ኤይ በቃ የምንልበት ነገር ላይ ስንደርስ እሱ ከተፍ ይላል።
አሜን።
ተመልከቱ ሉቃስ 22 ላይ የኤማሁስ ሰዎች የሚባሉ ከደቀ መዛሙርቶች ሁለቱ ይላል እግዚአብሔር ቃል ሲናገር ኢየሱስ ሞተ፣ ኢየሱስ ሞተ ሲባሉ የኢየሱስ ነገር የነገራቸው ነገር ተስፋው ሁሉ ጥለው ከእንደገና ወደ ቀድሞ ወደ ኤማሁስ በቃ ሁሉ ነገር ብለው ትተው ወደ ኤማሁስ ሲሄዱ ጌታ ኢየሱስ ራሱ በመንገድ ቀርቦ የሚል ቃል አለ።
ተገናኛችሁ።
ስሙ፣ ጌታ ራሱ በመንገድ ቀርቦ፣ ቀርቦ በሉ እስቲ፣ ቀርቦ በሉ እስቲ፣
ቀርቦ።
ቀርቦ።
ቀርቦ የሚል ቃል አለ። ጌታ ኢየሱስ ራሱ በመንገድ ቀርቦ ያናግራቸው ጀመረ። የቀድሞውን የትናንቱን የጣሉትን ተስፋ፣ ሃሌሉያ! ጌታ ቅርብ ነው። እኛ ብንደክም፣ ነገሮች እያለቁ ቢሄዱ እሱ ግን ቅርብ ነው።
አሜን አሜን።
እኛ ስንርቅ እሱ እየቀረበ፣ ሰይጣን በሁኔታው ሲያርቀን ጌታ እየቀረበ ይመልሰናል፣ ይባርከናል። ወደ ኢየሩሳሌም ተመለሱ አላቸው። እናንተ የኤማሁስ ሰዎች እንደዚህ እየጠወለጋችሁ፣ እየዛላችሁ፣ ሁሉን ተስፋ ጥላችሁ፣ ቃል ኪዳን ጥላችሁ፣ በሁኔታው ተሸንፋችሁ ወደ ኤማሁስ ወደማይገባ ብትሄዱ ተመለሱ ወደ ኢየሩሳሌም።
አሜን።
ኢየሱስ ጌታ ነው። የሆነ ነገር shift ይሆናል በህይወታችን።
አሜን።
ጌታ ቅርብ ስለሆነ ወደ ሆነ ነገር ይመልሰናል። አሜን ነው።
አሜን።
ወደ ጣልነው ነገር፣ ወደ ተውነው ነገር ይመልሰናል። ክብር ለእሱ ይሁን። ሃሌሉያ።
አሜን።
የኤማሁስ መንገደኞች፣ የጌታ ደቀ መዝሙሮች ወደ ኢየሩሳሌም ተመለሱ። ክብር ለእሱ ይሁን። ከሞት ተነስቷል ንጉሡ። ይመልሰናል ጌታ ዛሬ ቅርብ ስለሆነ ራሱ ቀርቦ ያናግራቸው፣ ቃሉን ያስታውሳቸው ጀመረ። በመንፈሱ ይነካቸው ጀመረ። ኦ ብለው ወደ ኤማሁስ፣ ከኤማሁስ ከእንደገና ደርሰው እኮ ነው shift አደረጉ።
አቤት።
ጌታ ቅርብ ነው።
አቤት ኢየሱስ።
ሊታደገን፣ ከእንደገና ሊያጽናናን፣ ከእንደገና ሊያበረታን፣ ከእንደገና restore ሊያደርገን፣ ከእንደገና charge ሊያደርገን፣ ለኑሯችን ቢሆን፣ ለአገልግሎታችን ቢሆን፣ በጤናችን ላይ ዶክተር ያለው፣ ሐኪም የተናገረው ወሽመጣችንን ቆርጦ ከሆነ እሱ ቅርብ ስለሆነ ይመጣና ሃሌሉያ ወደ ተስፋችን ይመልሰናል።
አቤት ኢየሱስ። አሜን። አሜን።
ወደ እምነታችን ይመልሰናል።
አሜን።
ወደ ጸጋችን ይመልሰናል።
አሜን።
ከድካማችን እየራራ ሊራራልን የሚችል ፍጹም ሊቀ ካህን አለን ነው የሚለው መጽሐፍ።
አሜን።
ጌታ ኢየሱስ ቅርብ ነው፣ ቅርብ ነው። አሜን። የኤማሁስ ሰዎች no አለ፣ no፣ እኔ ርቄ አላውቅም። እናንተ ብትርቁ ሁኔታው ቢያርቃችሁም እኔ ግን አሁንም ቅርብ ነኝ አለ። የቅርብ ወዳጃችሁ ነኝ አለ። የቅርብ አባታችሁ ነኝ አለ። የቅርብ ፓስተራችሁ ነኝ አለ። የምድር ላይ ፓስተር፣ የምድር ላይ ሚስት፣ ባል፣ ጓደኛ፣ ዘመድ ይርቃል፣ ይተዋል። እሱ ግን አይተውም።
አሜን።
እሱ ግን አይተውም።
አሜን።
ይከተለናል።
አሜን።
የገባልን ነገር ውስጥ እስክንገባ፣ ጠላት ሊያስጥለን ያለን መልሰን እንድንይዝ ተመለሱ ይላል።
አሜን።
እስኪ ተመለሱ በሉ፣ ተመለሱ በሉ እስኪ።
አሜን።
ተመለሱ።
ወደ ኢየሩሳሌም ምን አሉ? ተመለሱ።
ተመለሱ።
ክብር ለእሱ ይሁን።
አሜን።
እንዴት ተመለሱ? ቀርቦ መከራቸው፣ ገሰጻቸው፣ አበረታቸው። ዴቭ ክብር ለእሱ ይሁን።
አሜን። እኔም አልተኛውም overnight።
አሜን።
በስመ አብ።
ትናንት ምን ውስጥ እንዳለፍክ እኔ አላውቅም፣ መንፈስ ቅዱስ ያውቃል። ጌታ ግን ቅርብ ነው።
Yeah፣ ዝም ብዬ በእንትን እየሰማሁ የእግዚአብሔርን ቃል አልጸለይኩም፣ ግን እየሰማሁ እየተጽናናሁ ነበረ።
አሜን። ክብር ለእሱ ይሁን። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል። ጌታ ቅርብ ነው።
አሜን።
አምላካችን መጠጊያችንና ኃይላችን ነው።
አሜን።
መጠጊያ ሊሆነን፣ ኃይል ሊሆነን ባለው መከራ ውስጥ የቅርብ ረዳታችን ነው።
አሜን።
ጌታ ቅርብ ነው።
ማን አለ?
በጸሎትና በምልጃ በሁሉ ነገር አስታውቁ እንጂ አምላክ አባት እንደሌለው ተስፋ አትቁረጡ አላቸው ጳውሎስ።
ማን አለ?
እናንተ ግን ስራችሁ ምንድን ነው? መጸለይ ነው፣ ማመስገን ነው፣ ተመስገን ማለት ነው። ትናንትና በእውነት በጌታ ፊት ይህን መልእክት share እያረኩኝ ከጻፍኩት ውጪ ጌታ አቀበለኝ። ታስታውሳላችሁ? ከአብርሃም ቤት አጋር፣ መጽሐፍ ቅዱስ ይገርመኛል። የቃል ኪዳን ልጅ ይለዋል እስማኤል፣ ዮሴፍ ይስሐቅም የቃል ኪዳን ልጅ ይለዋል። እና ሳራ ማነች አጋርን ከቤት ሊያስወጣ እግዚአብሔር ተናገረው። እሱ ሌላ ምዕራፍ ነው። ሳራ በቃ ይውጣ አለች። ይሄ በዚህ በቃል ኪዳን ልጅ ላይ በይስሐቅ ላይ የሚስቅ አይሆንም ይውጣ አለች። እና መጽሐፍ ቅዱስ ሲናገር አብርሃም ሁሉን ነገር ሰጥቶ ከብላቴናው ከእስማኤል ጋር ሄደች ይላል። እየሄደች እያለች ተመልከቱት፣ ከአብርሃም ቤት ወጥታ ሄደች። አሁን ከአብርሃምና ከሳራ ራቀች። ትናንትና ከነበረችበት ቦታ ወጣች፣ ምድረ በዳ ላይ ደረሰች ይላል መጽሐፍ ቅዱስ ቃል እግዚአብሔር ሲናገር። እና ድንገት ሁሉ ነገር የያዘችው ውሃ የተሰጣት ነገር የተሰነቀላት አለቀባት። አሁን አብርሃም ርቋል። ማንም መጥቶ ውሃ የሚያቀብል የለም በዛ ምድረ በዳ። ሕፃኑን ልጅ ልጄ ሲሞት አላይም ብላ ጥላው የድንጋይ ውርወራ የሚያህል ርቃ ሄደች ይላል እግዚአብሔር ቃል። የሚገርመው ተመልከቱ፣ እግዚአብሔር ግን ሩቅ አይደለም።
አሜን።
አብርሃም ሩቅ ሊሆን ይችላል። ሃሌሉያ! ዘመድ ወዳጅ ሩቅ ሊሆን ይችላል። ማንም በማይደርስበት ቦታ ግን ጌታ ቅርብ ነው።
አሜን።
I declare ይሄንን ቃል በኢየሱስ ክርስቶስ ስም፣ ማንም ይሄ ቃል ያዙ፣ ማንም ሊደርስ በማይችልበት ቦታ ጌታ ብቻ ግን ቅርብ ነው።
አሜን።
አሜን።
መጽሐፍ ሲናገር እግዚአብሔር መልአክ ተገለጠ፣ ስለምን እንደዚህ ታለቅሻለሽ? ውሃውን ምንጭ አጠገቧ አፈለቀና አንቺም ልጁን ጠጡ።
ጠጧል።
ጌታ እግዚአብሔር ቅርብ የሆነው ጌታ ምንጭ አፍልቆ ጠጪ፣ አንቺም ልጅሽም አትሞችም።
ክበር።
ጌታ ቅርብ ነው።
ክበር።
አሜን።
በምድረ በዳ ውስጥም ጭው ባለ ምድረ በዳ ውስጥ ጌታ ቅርብ ነው።
ያፈልቃል ጌታ።
ቀርቦ ነገሮቻችንን የደረቀውን ነገር ያረሰርስልናል።
አሜን።
የምንጠጣውን ነገር ይሰጠናል። ሰላምን ይሰጠናል። ደስታን፣ እረፍትን ይሰጠናል።
አሜን።
ጌታ ቅርብ ነው።
አሜን።
ጌታ ትናንትና ዛሬም ለዘላለም ያው ነው። የአባቶቻችን አምላክ አንዳንዴ ባገኘን ያሉት መከራ ውስጥ ገብቶ ነበር ማለት ነው። ባገኘን በታላቅ መከራ፣ መከራ የሚሆንበት ጊዜ ጌታ ግን ቅርብ ነው። ሁሉ ሊበተን ሊሸሽ ይችላል። ሁሉ አብሮ ላይሆን ይችላል። ጌታ ግን እሱ ሁል ጊዜ ቅርብ ነው።
አሜን።
ቅርብ ነው ጌታ።
አሜን።
ጌታ ቅርብ ነው። እርሴ ጌታ ምንድን ነው?
ቅርብ ነው።
ጌታ ምንድን ነው?
ቅርብ ነው።
ቅርብ ነው። የተነስና በእግርህ ተንቀሳቀስና በዚህ ሀሳብ ላይ እኔ ጨርሻለሁ። ምናልባት ካልደከመ እሺ፣ ክብር ለእሱ።
ብዙም እንትን አይለኝም ውስጤ።
ተነሱና እንጸልያለን። አጠር ያለ ጸሎት እንጸልይ። ጌታ ቅርብ ነው። እሷን ቀይዋን ተጫናት ንካ ማይኩን አምጪ።